ምክክር ሲባል ሁላችንንም በጋራ አሸናፊ የሚያደርገን ማለት ነው። ኢትዮጵያ ለልጆቿ ኩራት የሆነች ተስፋ ያለባት ምድር ለማድረግ እንድንችል ምክክሩ በእጅጉ ያስፈልጋል።
አለመግባባትን በምክክርና በንግግር መፍታት ቀደምት አባቶቻችን ጥለውልን ያለፉት ድንቅ ጥበብ ነው። ይህ ቱባ ባህል ከቦታ ቦታ በስም ይለያይ እንጂ በየትኛውም የኢትዮጵያ ክፍል ይተገበራል፣ ችግሮችም ይፈቱበታል። መንግስትም በሀገር አቀፍ ደረጃ የሚስተዋሉ አለመግባባቶችን ነባሩን ባህል መሰረት አድርገው በምክክር ይፈቱ ዘንድ ሀገራዊ የምክክር ኮሚሽን አቋቁሞ ወደ ስራ ተገብቷል። ኮሚሽኑ የተሰጠውን ተልዕኮ ከግብ ለማድረስ ሀገራት ያደረጉትን የምክክር ተሞክሮ ሲቀምር ቆይቷል። ጽሕፈት ቤቶችን የማደራጀትና የማስተዋወቅ ተግባራትም አከናውኗል። ለምክክሩ ተወካይ ተሳታፊዎች የመምረጥና አጀንዳ የማሰባሰብ ስራዎችን በተለያዩ ክልሎች ሲያከናውን ሰንብቷል። ኮሚሽኑ በኦሮሚያ ክልል የሀገራዊ ምክክር አጀንዳ አሰባስቧል። በዚህ ምክክር ላይም ከክልሉ የተለያዩ ዞንና ወረዳዎች የተውጣጡ ከ7,000 በላይ የተለያዩ የማህበረሰብ ክፍሎች ተሳትፈዋል።
በእናንተ ብርታት፣ በህብረተሰባችን ብርታት፣ በክልሉ መንግስት ብርታት፣ ከሁሉም በላይ በህዝቡ ብርታት እና በፌዴራል መንግስት በሁላችንም ትብብር በመካሄዱ ለግጭት መፍትሄ ምክክር መሆኑን ያየንበት፣ ገናም ብዙ ሌሎችም ደግሞ በዚህ በጥርጣሬ ውስጥ ላሉ ለሚቀሩት በአማራም ክልል ለሚካሄደው በትግራይም ክልል ለሚካሄደው ምክክር ትልቅ ትምህርት የተገኘበት ነው።
ተሳታፊዎቹ በውይይቱ ላይ ሀሳባቸውን በነፃነት ማንሸራሸራቸውንና በቀጣይ በሚካሄደው ሀገራዊ ምክክር ላይ የሚሳተፉ ወኪሎቻቸውን መምረጣቸውን ነው የገለጹት።
Wanni hundi ka hiikamuun lolaan adoon tahin gara biraas adoon
ሁሉም ችግሮቻችን የሚፈቱት በጦርነትና በግጭት ሳይሆን በምክክር ነው። እኛ በዚህ በምክክር ኮሚሽን ጥላ ስር ተሰባስበን መመካከራችን ለሀገር ይጠቅማል የሚል እምነት አለኝ። እኛ የተሰጠንን የህዝብ አደራ ተቀብለን በሚገባ ተወያይተን አጀንዳዎቻችንን አስይዘናል። ችግራችንም ይፈታል የሚል እምነት አለኝ።
Rakkoo san har'a hin furamaa nulleen hin furraa jennee jirra.
Kunuunni mataan isaa furmaata tokko. Wal argee namni gara garaa walitti
ሰው ከተለያየ ስፍራ ሲሰባሰብና ሲነጋገር ብዙ አጀንዳዎችን ያነሳል። እኛም የሀገራችንን ሰላም የሚያውኩ ምንድን ናቸው፣ ላለመግባባት መንስኤ የሆኑትስ በሚሉት ጉዳዮች ላይ በስፋት ተወያይተን ለይተናል። ይህ ደግሞ የሰላም መፍትሄ ያመጣል ብለን እናምናለን።
Yaada tokko kennatee sirriitti furmaata godhuu danda'a.
Kanarratti dhihaanneef uummatarraa bakka buunee
እኛ ከህዝብ በውክልና ተመርጠን የመጣነው የህዝብ አጀንዳ ይዘን ነው። በምክክሩ ላይም የአካባቢያችን ህዝብ የሚያነሳቸው ችግሮች አንድ በአንድ አቅርበናል። የጋራ አጀንዳ ሊሆኑ ይገባል ባልናቸው ጉዳዮች ላይም ተነጋግረናል። ለዚሁም ምስጋናዬ የላቀ ነው።
Kana sirrittiin galatoonfadha mootummaallee.
Akkanatti nu mariisisuun kun baay'ee
ተሰብስበን በጋራ መመካከራችን ብዙ ችግሮችን ይፈታል። በወረዳና በዞን አካባቢ ያልተፈቱና ያልተመለሱ ጥያቄዎችን ወደ አንድ አምጥተን ተወያይተናል። ይህም በቀጣይ መፍትሄ ያገኛል የሚል እምነት አለን። ብዙ ተፈጥረው የነበሩ ችግሮች በነጻነት አንስተን ተመካክረናል።
Ifa baasnee immoo gaafachaa jirra waan ta'eef kun immoo deebii nu argata ka jedhu komishinii kanarraa ani abdii guddaan qaba.
Jirru marii bilisaati.
ነፃ ሆነን ተወያይተናል። ምክክሩ በጣም አስፈላጊ ሆኖ አግኝተነዋል። በምክክር የማይፈታ ነገር የለም። በጦርነት አንዱን አንዱ በማሳደድ ችግሮች አይፈቱም። የሚፈቱት በምክክርና በመነጋገር በመሆኑ አሉብን ያልናቸውን ችግሮች በሙሉ አንስተን ተወያይተናል።
Marii kana hoo mari'annu immoo iftoominaan.
Akka Itoophiyaatitti araara Itoophiyaan
በኢትዮጵያ ግጭቶች የሚከሰቱት ተመካክረን ችግሮቻችንን ባለመፍታታችን ነው። በዚህ ምክክር ላይም እንደ ሀገር ያላግባቡንንና ያላስማሙንን አጀንዳዎች ምንድን ናቸው የሚለውን በጥልቀት ነጻነት በተሞላበት መንገድ ተወያይተንበታል።
Marii baay'ee namatti tolu.
ምክክር ኮሚሽኑ ሰዎች የማይግባቡባቸውን ችግሮች አንስተው እንዲወያዩ ሁኔታዎችን አመቻችቷል። በዚህ ምክክር ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሀደ ስንቄዎችን ጨምሮ ሁሉም የህብረተሰብ ክፍሎች ተሳትፈዋል። በሀገር ጉዳይ ላይ መወያየታችን ለቀጣይ ትውልድ በፍቅርና በሰላም የተሞላች ሀገር እንድናስረክብ እድል ፈጥሮልናል። ስንመካከር ብዙ ችግሮችን እንደሚፈታ እናምንበታለን።
Marii bilchina qabu, marii waliigala qabu mari'ataa jirra.
ብስለት የተሞላበት ምክክር አድርገናል። በቡድን በቡድን ሆነን ተወያይተናል። ለነገ የሚሆን ችግር ፈቺ ውይይት ማድረግ ችለናል።
Mari'ataa jirra.
Daangaa jedhuun gargar ba'ee waraana lafarraan qabbanaa'uu jedha.
ከወሰን ጋር ተያይዞ የሚነሱ ችግሮች፣ የመፈናቀል ጉዳዮችና መሰል ችግሮች የሚፈቱት በምክክር እንደሆነ አይተን ዘላቂ መፍትሄ ያገኝ ዘንድ ውይይት አድርገናል።
Marii san keessatti akka wanni kun fooyyatullee.
Kun buqqaatotas ta'ee biyyattii Itoophiyaa kanan fayyadaa nu baasaa.
ይህ ምክክር ማንንም የሚያገልል አይደለም፣ ሁሉንም ያማከለ ነው። ተሰባስበን ከተወያየን የማንፈታው ችግር የለም በሚል ነው የተሰበሰብነው። ከጎረቤት ወረዳና ከክልሎች ጋር አልፎ አልፎ የሚታዩ አለመግባባቶችም አሉ። ይህ ምክክርም እንደዚህ ያሉ ችግሮችን ያስቀራል የሚል እምነት ኖሮኝ ነው እየተማከርኩ ያለሁት።
Oromoon qabdu marii kanaaniin furamaa jedhee yaada.
በምክክሩ ላይ በክልሉ የሚገኙ ታዋቂና ተጽዕኖ ፈጣሪ ግለሰቦች ለምክክር ኮሚሽኑ አጀንዳቸውን አቅርበዋል። መንግስት ያቀረበውን የሰላም ጥሪ የተቀበሉ የኦሮሞ ነጻነት ሰራዊት ከፍተኛ አመራሮችም በውይይቱ ላይ ተሳትፈዋል። ጥያቄዎችን በጠመንጃ ሳይሆን በምክክር መፍታት እንደሚገባና ሌሎችም ይህን አማራጭ መከተል እንዳለባቸውም መልእክት አስተላልፈዋል።
ይህ ምክክር ያስፈለገው ዘላቂ ሰላም ለማምጣትና ግጭትና አለመግባባትን ለማስቀረት ነው። አለመግባባትን ማስቀረት የሚቻለው ደግሞ ለልዩነትና ላለመግባባት መንስኤ ናቸው ባሉ ጉዳዮች ላይ ቁጭ ብሎ በጋራ መመካከር ሲቻል ነው። በጋራ ስንመካከር ደግሞ የጋራ የሆነውን ሰላም ማምጣት እንችላለን። ውጭ ሆኖ ከመጋጨት ቁጭ ብሎ ባሉት አጀንዳዎች ላይ መከራከርና መነጋገር ያስፈልጋል። ይህ ምክክር የምንፈልገውን ሰላም ይዞልን ይመጣ ዘንድ ሁሉም ሊረባረብና ሊሳተፍበት ይገባል። በተለይ ደግሞ ግጭቶችንና አለመግባባቶቻቸውን በጠመንጃ አፈሙዝ እንፈታለን ብለው የሚንቀሳቀሱ ኃይላት በምክክር ኮሚሽኑ ጥላ ስር ሆነው ሊወያዩ ይገባል። ያኔ የምንፈልገውን ዘላቂ ሰላም ማረጋገጥ እንችላለን። እናም ለዚህ ምክክር ሁሉም የድርሻውን ሊወጣ ይገባል እላለሁ።
በተካሄደው የአጀንዳ ማሰባሰብ ተግባር ጠለቅ ያሉና ለክልሉም ሆነ ለሀገር ሰላም ሊያመጡ ይችላሉ ተብለው የታሰቡ አጀንዳዎች ተነስተው ምክክር ተደርጎባቸዋል።
ልዩነቶች፣ ችግሮች በተፈጠሩ ቁጥር ጫካ መሄድ ሳይሆን፣ ሌላ ነገር ማድረግ ሳይሆን፣ አብዮት ማካሄድ ሳይሆን፣ ድንጋይ መወራወር ሳይሆን መመካከር የሚያዋጣን ስለሆነ ይህንን ምክክርን ደግሞ ባህል ማድረግ ነው።
ከሁሉም የኢትዮጵያ ማህበረሰብ ክፍል ተገናኝተው በኢትዮጵያ ጉዳይ ላይ የተነጋገሩበት ወቅት አልነበረም። ይህንን ዛሬ እውን ሆኖ እየኖርን ነው ያለነው።
እናንተ ኢትዮጵያውያን ተነጋግራችሁ ተመካክራችሁ አጀንዳችሁን ትሰጡናላችሁ። የሚወክሉንን ሰዎች ትመርጣላችሁ። በምክክር ደግሞ አገር መሻገር እንደምትችል አብረን ቃል የምንገባበት ጊዜ ይሆናል።
ባለፉት 2 ዓመታት በተለያዩ አካባቢዎች በተከናወነው ተግባር የምክክር ሂደቱ ላይ ተሳታፊዎችን የመምረጥ ስራ ተሰርቷል። በአሁኑ ወቅትም በተለያዩ አካባቢዎች ለምክክር ሂደቱ ወሳኝ ሚና ያለው አጀንዳ የማሰባሰብ ተግባር ቀጥሏል። ኮሚሽኑ ለዘመናት ያላግባቡን አጀንዳዎች በምክክር ተፈተው ዘላቂ ሰላም ይኖር ዘንድ ሁሉንም የህብረተሰብ ክፍሎች በማሳተፍ ለተግባራዊነቱ እየሰራ ይገኛል። በመሆኑም ለምክክሩ ስኬት ሁሉም የድርሻውን ሊያበረክት ይገባል።
ምክክር ሲባል ሁላችንንም በጋራ አሸናፊ የሚያደርገን ማለት ነው። ጦርነትስ አንዱ አንደኛውን ቢመታ በሆነ ጊዜ ያሸነፈው በሆነ ጊዜ ደግሞ የተሸነፈው መልኩን ቀይሮ በሌላ ጊዜ ለማሸነፍ የሚታገል የማይቆም ውጥረት ስለሚያስከትል አንዴ ቁጭ ብለን ብንመካከር ተመራጭ ይሆናል።